እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን።
አሁን ይሄ ያለንበት ቦታ ቤንጉሪዮን airport ይባላል። የመጀመሪያው የእስራኤል ጠቅላይ ሚኒስቴር የነበረ መሪ ነበር። በሱ ስም የተሰየመ airport ነው። ከዚህ እስከ ኢየሩሳሌም ድረስ 45 ኪሎ ሜትር እንሄዳለን። ይህን አሁን ኤርፖርቱን እየወጣን ነው። ከዚህ በስተምዕራብ በኩል ቴልአቪቭ የሚባለው ከተማ ነው ያለው። ቴልአቪቭ የሚባለው ከተማ ከዚህ 15 ኪሎ ሜትር ነው። አሁን እኛ ግን የምንሄደው ወደ ምስራቅ ወደ ኢየሩሳሌም 45 ኪሎ ሜትር ነው የምንሄደው። ኢየሩሳሌም ያው ብዙ ታሪክ ያለበት፣ ሰፊ ታሪክ ያለበት፣ የዓለም የሃይማኖት እምብርት የሆነ ቦታ ነው። የእስራኤል ሕዝብ ብዛት ወደ 8.1 ሚሊዮን ሕዝብ ይሆናል። ከዛ ውስጥ 6,003,100 አካባቢ ይሁዲዎች ናቸው። 1,600,000 አረብ እስራኤሎች ናቸው የሚኖሩበት። ይሄ ቦታ ሉድ airport ይባላል። ወይም ዋና ስሙ ቤንጉሪዮን airport የሚባለው ነው። በስተቀኝ በኩል ሉድ የሚባለው ቅዱስ ጊዮርጊስ የተወለደበትና ታሪክ የሰራበት የተቀበረበት ቦታ ነው። በስተቀኝ በኩል ሉድ የሚባለው ፈረሰኛው ቅዱስ ጊዮርጊስ የተቀበረበት ታሪክ ሁሉ ያለበት ቦታ ነው። ኢየሩሳሌም ውስጥ ወደ 800 ሺህ ሕዝብ የሚሆን የሚገመት ሕዝብ አለ። ቴልአቪቭ ውስጥ 404 ሺህ የሚሆን ሕዝብ አለ። ከተማው ሶስት ዋና ዋና ከተሞች አላት። ኢየሩሳሌም፣ ቴልአቪቭ፣ አይፋ። አይፋ የወደብ ከተማ ነው። አይፋ መርከብ እንዲህ የነዳጅ ማጣሪያ ያለበት ነው። እስራኤል ያው ነጻነቷን ያገኘችው በ1948 ነው። May 14 ነው ነጻነቷን ያገኘችው። ነጻነቷን ካገኘች በኋላ ጦርነት ብዙ ጊዜ ያጋጥማታል። ከዛ ወዲህ በ1967 የስድስቱ ቀን ጦርነት የተካሄደበት ቀን ነው። የስድስቱ ቀን ጦርነት የተካሄደው በዛ ቀን ላይ ዮም ኪፑር የሚባል የጾም ቀን ነው። አንድ ቀን ሙሉ ሰው አይንቀሳቀስ፣ መኪና አይንቀሳቀስ፣ ማንም ሰው ባለበት በቤቱ ሆኖ ነው የጾሙን ስነ ስርዓት የሚያደርገው። ያን የጾሙን ስነ ስርዓት በሚያደርግበት ጊዜ አረቦች ተማክረው ጦርነት አነሱባቸው። ጦርነት ባነሱባት ጊዜ እስራኤሎች ትልቅ መስዋዕትነት ከፍለው ድል አረጉ። ሲናይን፣ ጆርዳንን፣ ሶሪያን አካባቢውን በሙሉ ያዙ። ጦርነት የስድስቱ ቀን ጦርነት በሚካሄድበት ጊዜ አረቦችን እንዲወጡ በሙሉ ሌላው ሀገር ያሉ አረቦች እዚህ ሀገር የሚኖሩትን አረቦች ፓለስቲናውያንን እንዲወጡ አዘዋቸው ነበረ። ግን አልወጣም ብለው እዚህ የቀሩ ሰዎች የእስራኤልን መታወቂያ የእስራኤልን መኖሪያ አግኝተው እዚህ ይኖራሉ። 1,600,000 የሚጠጉት የእስራኤል ዜግነት አላቸው አሁን እዚህ የሚኖሩት። አሁን ኢየሩሳሌም ገብተናል። ከዚህ ቦታ ጀምሮ በስተቀኝ በኩል እንኳን ደህና ገባችሁ የሚል በዕብራይስጥ ቋንቋ የተጻፈ ምልክት ካለበት ጀምሮ ኢየሩሳሌም ውስጥ ገብተናል። ከዚህ ከፊት ለፊት ትልቅ ከፊት ለፊት ከምናየው ህንፃ አጠገብ ጋር ታና መርከዚት የሚባል ወይንም ደግሞ መኪና ተራ የሚባል በየቦታው በየክፍለ ሀገሩ የሚያመላልስ የአውቶቢስ ጣቢያቸው እዚህ ፊት ለፊት ጋር ያለው ነው። አሁን እዚህ ሀገር ላይ በአሁኑ ሰዓት በዓል ነው። ሳምንት ሙሉ ቅድም የነገርኳቸው የፔሳ በዓል የሚባለው የቂጣ በዓል የሚባለው የበዓል ጊዜ ነው። የምንሄደው ቦታ ጃፋ ጌት ይባላል። ይሄ ዙሪያውን አሮጌው ከተማ የሚባል ዙሪያውን 8 በሮች አሉት። ከአንዱ በር አሁን የምንሄድበት ጃፋ ጌት የሚባለው በዛ ነው የምንሄደው። ዙሪያውን አሮጌው ከተማ 4 ኪሎ ሜትር ነው። 8 በሮች አሉት። ከ8 በሮች ውስጥ አንዱ ጃፋ ጌት የሚባለው ነው። ይህ ማሚላ የሚባል የገበያ center ነው። ይሄ ፊት ለፊት የምታዩት የዳዊት tower ይባላል። የዳዊት tower ነው፣ David Tower ነው የሚባለው ነው። ይሄ የነገርኳችሁ የይሁዲዎች መኖሪያ ነው። David Village ይባላል። David Village የሚባል የይሁዲዎች መኖሪያ ቦታ ነው ይሄ ከታች ያለው። ወዲያ ግን ማዶ የምታዩት King David ሆቴል ነው። 8 በሮች አሉ። Golden Gate የሚባል ወርቅማ በር የሚባል አለ። New Gate የሚባል አለ። አንበሳ በር የሚባል አለ። የምህረት በር የሚባል አለ። ይሄ ነው እንግዲህ ዳዊት Tower የሚባለው። በአሁን ጊዜ ሙዚየም ነው።
ለዚህ ቀን እኛን ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛ።
የዛን ጊዜ ይሄን ግን በርቀት አድርገው ጠላት እንዳያጠቃቸው በረጅም በርቀት አድርገው የተሰራ ነው።
እና ጠላቶች በሚመጡበት ጊዜ እላይ ሆነው ነበር የሚያጠቋቸው። እና ወደዚህ ውስጥ የሚገቡበት ትልቅ ድልድይ አለ፣ በር አለ። በሩ ከገቡ በኋላ ይነሳል፣ ይነሳና ይዘጋል። ከዛ ወዲህ ጠላት ወደ ውስጥ ገብቶ አያጠቃቸውም። ከውጪ ሆነው ነበር ሲያጠቁበት የነበረው። ይህ ቦታ ኢየሩሳሌም በብዙ በእስላሞች በተለያዩ ሀገሮች ፈርሳለች፣ ትወራለች። የመስቀል ጦርነት ተደርጎበታል። እንደገና ተመልሰው እንትኖች አረቦች ወረዋታል። የተለያየ አንዱ ሴት ክርስቲያን፣ ክርስቲያን እስላም ሴት እንደዚህ አድርገው የተጠቃች ሀገር ናት። ጎልጎታውን ቁልፉ በእስላሞች እጅ ነው ያለው። በዘር እንግዲህ ያ ቦታ ጌታችን ኢየሱስ ክርስቶስ የተሰቀለበት ያረገበት ቦታ ነው። ስቃው የተቀበለበት ቦታ ነው። ያ ቦታ ቁልፉ ያለው በእስላሞች እጅ ነው። አሁን የሚከፈተው ዋናው በር በዘር ተያይዞ ያለ ነው። ይህ ሀገር የዓለም የሃይማኖት center ነው። የእስላሙ፣ የክርስቲያኑ፣ የይሁዲው ነው። አሁን እኛ እንዴት እስላም ነክቶት እንዴት እንትን የሚለው ነገር ወይ እዚህ ጋር አሁን ለምንድን ነው ይሄ ሰራ የሚለው ነገር፣ መስጊድ ተሰራ የሚለው ነገር አይሰራም። ጭራሽ የኛ የጎልጎታ በሩ የተያዘው በእንትኖች ነው፣ በእስላሞች ነው የተያዘው። ጠላት ይሄን አልፎ አይሄድም። ያ ክፍት ክፍት ነው፣ መተኮሻ ለመተኮስ የሚያመች ቦታ ሆኖ ጠላት እንትን እንዳይለው ሆኖ የተዘጋጀ ነው። ይሄ ድልድይ እዚህ ጋር አዎ፣ እሷ ትነሳለች ከተገባ በኋላ፣ ከተዘጋ ማለፊያ የለም። ይሄ መንገድ ወደኛ ጎልጎታ ያስኬዳል። ወደ ይሁዶች አላስካ mosque የሚባለው ቅድም የጠየቁኝ ወደዛ ይወስዳል። ወደኛም ቤተክርስቲያን የሚወስድ መንገድ ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን መልካም እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ መልካም እረኛችን እግዚአብሔር ይመስገን፣ ለዚህ ቀን እኛን ያደረሰን።
የአዳም የራስ ቅል ማለት ነው። አዳም የተቀበረበት ቦታ ነው። የራስ ቅል ይባላል። ይሄ ቦታ ጎልጎታ ይባላል። እዚህ በሩ ላይ 10ኛው ምዕራፍ ነው። በር ላይ ግን ብዙ ሰዎች ስላሉ ቦታውን ለማየት አንችልም። በስተግራ በኩል ያለው 10ኛው ምዕራፍ ይባላል። 10ኛው ምዕራፍ 14 ምዕራፎች አሉ። ከ14 ምዕራፎች ይሄ 10ኛው ምዕራፍ ነው። 10ኛው ምዕራፍ ጌታ ኢየሱስ ክርስቶስ የለበሰውን ልብስ የተከፋፈሉበት ዕጣ የተጣጣሉበት ቦታ ነው። 11ኛው ምዕራፍ ደግሞ አሁን በዚህ ውስጥ እንወጣለን። 11ኛው ምዕራፍ በዚህ በደረጃ ላይ እንወጣና ጌታችን ኢየሱስ ክርስቶስ የተሰቀለበት የተቸነከረበት ቦታ ነው። እሱን ታዩታላችሁ። 12ኛው ምዕራፍ ደግሞ ጌታ ኢየሱስ ክርስቶስ የተሰቀለበት ነው። ጌታ ኢየሱስ ክርስቶስ የተሰቀለበት ቦታ አዳም የተቀበረበት ቦታ ላይ ትልቅ ዛፍ በቅሎ ነበር። ያ ዛፍ ተቆርጦ ከወገቡ ተቆርጦ ተሰርስሮ ወደ ታች የጌታ መስቀል ውስጡ ከገባ በኋላ ተጠፍርጎ የታሰረበት ቦታ ላይ ነው ጌታ ኢየሱስ ክርስቶስ የተሰቀለበት ቦታ። እሱ 12ኛው ምዕራፍ ይባላል። እዛ እናያለን። ይሄ 13ኛ ምዕራፍ ነው የሚባለው። 13ኛው ምዕራፍ ጌታችን ኢየሱስ ክርስቶስ የተገነዘበት ቦታ ነው። ይሄ 13ኛው ምዕራፍ ከእንትን ላይ ሲያወርዱስ ኒቆዲሞስና ዮሴፍ ከእንትን ላይ ያወረዱት ቦታ ነው። ከመስቀል ላይ ያወረዱት አውርደው ነው። እዚህ ቦታ ላይ ይህ 13ኛው ምዕራፍ አሁን የተሳለማችሁበት የ13ኛው ምዕራፍ የተገነዘበት ቦታ ነው። ይህ ቦታ የሽቶ ድንጋይ ይባላል። በሌላ የሽቶ ድንጋይ ወይም ደግሞ ጌታ ኢየሱስ ክርስቶስ የተገነዘበት ቦታ ነው። ከዛ 14ኛው ምዕራፍ የመጨረሻውን እሱን ወደዛ ጋር አሳያችኋለሁ። የተቀበረበት ቦታ ነው።
በጣም ቆይቶ